እጅግ የምወዳችሁና የማከብራችሁ የተወደዳችሁ ተመልካቾቼ እንደምን ሰንብታችኋል? ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታዬን በያላችሁበት አደርሳለሁ። ወደ ተመልካቾች እንደምታውቁት በእነዚህ ሰሞናት ሀገራችን ኢትዮጵያ በብዙ አይነት ፈተና ውስጥ በብዙ አይነት ውጥረት ውስጥ እንዳለች ታውቃላችሁ። ከዚህ የተነሳ ሁላችንም የጌታን ፊት እየፈለግን እየቃተትን እግዚአብሔር ሰላምን፣ ፍቅርን፣ መተሳሰብን፣ አንድነትን፣ ልማትንና በረከትን በምድሪቱ ላይ እንዲያደርግ እየጸለያችሁ እንደሆነ አምናለሁ። እግዚአብሔር ደግሞ ጸሎትን የሚሰማ የሚመልስ አምላክ ነው። ማንኛውም የሰው ልጅ በየትኛውም ስፍራ እንዳይሞት ወይም ደግሞ ክፉ እንዳይሆንበት የሁላችንም ምኞት ነው። በተለይ ደግሞ የምናውቃቸው፣ የምንወዳቸው፣ የምንቀርባቸው፣ ብዙ ነገርን በጋራ የምንካፈላቸው ሰዎች ችግር ውስጥ ሲሆኑ እጅግ በጣም የሚያሳዝን ነው። ስለዚህ ሁላችሁንም በዚህ አጋጣሚ ለጸሎት ጥሪ ላቀርብላችሁ እወዳለሁኝ። ዛሬም እንግዲህ ወደ ትምህርታችን እንሄዳለን። ዕብራውያን ምዕራፍ 13 ላይ ነን። ባለፈው ሳምንት ከቁጥር 7 ጀምረን እስከ ቁጥር 9 ድረስ ያለውን ሶስት ቁጥሮች ተመልክተናል። ዛሬ ከቁጥር 10 አንስተን እስከ 14 ያለውን ነው የምናየው። ሀሳቡ ተያያዥ ነው። ነገር ግን በጣም ስለሚረዝምብን ነው በእንደዚህ አይነት መንገድ አንጓ እየፈጠርኩኝ ከፋፍዬ የማቀርበው። የዛሬውን ክፍል ላንብብላችሁና አጭር ጸሎት ጸልየን ወደ ትምህርቱ በቀጥታ እንሄዳለን። መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና፣ ስጋቸው ግን ከሰፈር ውጪ ይቃጠላል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጭ እንውጣ። በዚህ የምትኖር ከተማ የለችንምና፣ ነገር ግን ትመጣ ዘንድ ያላትን እንፈልጋለን። ቅዱስ እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን። ክብርና ምስጋና ከዛሬ እስከ ዘላለም በልጅህ በኢየሱስ ክርስቶስ ለክቡር ስም ይሁን። አባት ሆይ ዛሬም እንድታስተምረን፣ እንድትናገረን፣ ቃልህን እንድትገልጥልን፣ ሕይወታችንን በጸጋ እንድትሞላ፣ ልባችንን በጸጋ እንድታጸና እንማጸንሃለን። አቤቱ ሰማያት ይከፈቱ፣ ቃልህ ይገለጥ፣ ብርሃንህ ይብራ። በኢየሱስ ክርስቶስ ስም አሜን። ባለፈው ሳምንት በነበረን ክፍለ ጊዜ አንድ ትኩረት ነበረን፣ ዋና ትኩረት። ያም ደግሞ የዕብራውያን መልእክት ጸሐፊ የሚጽፍላቸው ማህበሮች የስህተት ትምህርት፣ እንግዳ ትምህርት፣ ልዩ ትምህርት፣ ባዕድ ትምህርት በመካከላቸው ገብቷል። ያ ትምህርት ደግሞ ከመብል ጋር የተያያዘ እንደሆነ አይተናል። ስለዚህ የዕብራውያን መልእክት ጸሐፊ የቀደሙ አሁን ያለፉ የእግዚአብሔርን ቃል መጀመሪያ የነገሯቸውን አገልጋዮች በማንሳት የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እያያችሁ በእምነታቸው ምሰሏቸው አለ። ከዚያም ደግሞ እነሱ ቢለወጡም አሁን በሕይወት ባይኖሩም፣ ነገር ግን ኢየሱስ ክርስቶስ ትምህርት አይለውጥም። ትናንትናም ያስተማረው ወይም የትናንትናም ሐሳቡ የዛሬውም ሐሳቡ የነገውም ሐሳቡ ያው ነው። ስለዚህ ጊዜ ሊለወጥ ይችላል። ትናንት የነበሩ ሰዎች ዛሬ ላይኖሩ ይችላሉ። ነገር ግን የክርስቶስ ትምህርት አይለወጥም። እሱ ሁልጊዜ ትምህርቱ ያው ነው ብሎናል እና ልዩ ልዩ አይነት በሆኑ እንግዳ ትምህርቶች አትወሰዱ። ሰውነታችሁ በጸጋ ቢጸና መልካም ነው እንጂ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና ብሏል። ስለዚህ አንድ ፍንጭ ሰጥቶናል።
የመብል ጉዳይ ነው። ይሄ የመብል ጉዳይ ደግሞ የአይሁዳውያንን በዘመናት ሁሉ ሲያነጋግር የኖረ ነገር ነው። ትዝ ይላችሁ እንደሆነ ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ ፈሪሳውያን ሁል ጊዜ የመብል ጉዳይ ያነሱበት ነበር። ባልታጠበ እጅ መብላት፣ በረከሰ እጅ መብላት፣ ይህንና ያንን እያሉ ብዙ ነገር ያነሱ ነበር። ለአይሁዳውያን የመብል ነገር በጣም ትልቅ ስፍራ የሚሰጠው ነው። በተለይ በተለይ ወደ መቅደሱ ስንመጣ ይሄ የ dietary law ወይም የአመጋገብ ሕግ በጣም እየከረረ ይሄዳል። ሐዋርያ ጳውሎስም እነዚህ ነገሮች ገጥመውታል። ለምሳሌ ሁለተኛ ጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 4 ላይ ይህንን ያነሳል። መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። ከዛ ውስጥ ታዲያ ምንድን ነው የሚያነሳው? አንደኛው ጋብቻ ነው። ሁለተኛ የሚያነሳው እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲርቁ ያዝዛሉ። እግዚአብሔር የፈጠረው ሁሉ መልካም ነውና ከምስጋናም ጋር ቢቀበሉት የሚጣል ምንም የለም፣ በእግዚአብሔር ቃልና በጸሎት የተቀደሰ ነውና ብሏል። ይሄንን ያነሳበት ምክንያት ከመብል ጋር የተያያዘ ትምህርት፣ የአጋንንት ትምህርት፣ የውሸተኞች ትምህርት ስለነበረ ነው። የዕብራውያን ጸሐፊ የገጠመው ይሄው ነው። ስለዚህ ምንድን ነው የሚያነሳው? ለእኛ ይሄ ምንም አይጠቅመንም። ይሄ ይበላ፣ ያ ይበላ፣ እንደዚህ ይበላ፣ እንደዚያ ይበላ የሚለው ሕግና ስርዓት እኛን ምንም አይጠቅመንም። እሱ የሚያጸናው ሰውነትን ነው መብል። ነገር ግን እኛ ትኩረት ልንሰጥ የሚገባን ልብን የሚያጸናውን ነው። ልብን የሚያንጸውን ነው። ልብን የሚያበረታውን ነው። መንፈስን የሚደግፈውን ነው። እሱ ደግሞ ጸጋ ነው። ልክ እንጀራ፣ ስጋ፣ እህል ለሰውነት ተስማሚ እንደሆነና በልቶም በረታ ተብሎ እንደተጻፈ ወይም ደግሞ እህል የሰውን ጉልበት ያጠነክራል ተብሎ እንደተጻፈ ለሰውነት የሚጠቅም እንደመሆኑ ሁሉ የመንፈስ መብል፣ የውስጥ ሰውነታችን መብል ጸጋ ነው፣ የእግዚአብሔር ጸጋ ነው። በዚህ የሚሰሩባት አልተጠቀሙምና ይለናል። ማንን ነው የሚያመለክተን? በመቅደስ ያገለግሉ የነበሩትን ካህናትና ሌዋውያን ነው። ምክንያቱም እነርሱ መስዋዕት ማቅረብ ነው ስራቸው። ከሚመጣው ደግሞ መስዋዕት ሁሉ ድርሻ አላቸው። ስቡ ለእግዚአብሔር ነው፣ ይቃጠላል በመሰዊያው ላይ። ደሙ ለእግዚአብሔር ነው፣ ይፈሳል በመሰዊያው ስር። ቀዩ ስጋ ግን ለካህናቱ ነው፣ ይቀቀላል፣ ይበሉታል። ስርዓቱ ይሄ ነው። ስለዚህ በጣም ስራቸው፣ አገልግሎታቸው ከመብል ጋር የተያያዘ ነው። ምክንያቱም በጣም ብዙ መስዋዕት ስለሚሰዉ መስዋዕት ለመሰዋት ደግሞ ጉልበት ይጠይቃል። ለምሳሌ አገራችን ድሮ የእንቁጣጣሽ ወይም ደግሞ የመስቀል ወይም ደግሞ የገና ወይም ደግሞ የፋሲካ በዓል በሚሆንባቸው ጊዜያት በሰፈር ቅርጫ ይታረዳል እና አባወራዎች የሰፈሩ በጠዋት በማለዳ ወጥተው ቅርጫ ሰንጋ ያርዳሉ። እና በሚያርዱበት ጊዜ እኔ በልጅነቴ ጀምሮ ሳይ ያደግኩት የሚገርመኝ ነገር ምንድን ነው? አንድ ሰንጋ ለማረድ፣ አንድ ሰንጋ ለመጣል፣ ያንን ሰንጋ በልቶ ለመጨረስ ማለዳ ጠዋት 12 ሰዓት ወይም 6 AM የወጡ የጀመሩ አንዳንድ ጊዜ እስከ 11 AM ድረስ አይጨርሱም። ይሄ የሚያሳየው እንዴት ከባድ እንደሆነ ነው። ነገር ግን በመቅደስ ውስጥ አንዳንድ ጊዜ በመቶ የሚቆጠሩ ከዚያም በላይ መስዋዕቶች ይቀርባሉ በአንድ ቀን ውስጥ። ያንን ሁሉ መስዋዕት የሚያቀርቡት ሌዋውያንና ካህናቱ ናቸው። ስለዚህ ከወይፈን ጋር፣ ከጊደር ጋር፣ ከበግ ጋር፣ ከፍየል ጋር ነው ትግላቸው።
ስለዚህ ሰውነታቸው ፈርጠም ያለ መሆን አለበት፣ ጠንካራ መሆን አለበት። ይበላሉ፣ ይሰራሉ። በዚህ ነበር የሚሰሩት እና በዚህ የሚሰሩባት አልተጠቀሙምና ይለናል። የሚሰሩት በጉልበት ነው። በጉልበት ለመስራት ምግብ ያስፈልጋቸዋል። ስለዚህ ከሚመጣው መስዋዕት ይበላሉ። እኔና እናንተ ግን የተጠራ ነው ከብት ለመጣል አይደለም። እኔና እናንተ የተጠራ ነው ሰዎችን ለመማረክ ነው። ሐዋርያው ጳውሎስ በሮሜ ምዕራፍ 15 ላይ እንደሚለው አሕዛብ በመንፈስ ቅዱስ ተቀድሰው ለእግዚአብሔር የተወደደ መስዋዕት እንዲሆኑ ለእግዚአብሔር ወንጌል እንደ ካህን እያገለገልኩ ብሎ ይላል። ካህን ነኝ፣ መስዋዕት የሚያቀርብ ካህን ነኝ። የማቀርበው ደግሞ አሕዛብን ነው። ምን እንዲሆኑ ነው? ሰውነታቸውን የተቀደሰ ሕያው እግዚአብሔርን ደስ የሚያሰኝ መስዋዕት አድርገው እንዲያቀርቡ። የሚገርም ነገር ነው። ይሄንን ለማድረግ ግን የሚያስፈልገን የሰውነት መፈርጠም አይደለም። ልክ ነው። ሰንጋ ለማቅረብ፣ ወይፈን ለማቅረብ፣ ጊደር ለማቅረብ የሚያስፈልገው የሰውነት ጥንካሬ ነው። ሰዎችን ግን ለክርስቶስ ለመማረክና የተወደደ መስዋዕት እንዲሆኑ አድርጎ ለማቅረብ የሚያስፈልገው ጸጋ ነው። ለዚህ ነው ልባቸው በጸጋ፣ በዚህ ነው የእኛ ስራ የሚሰራው እንጂ በመብል አይደለም። በዚህ መሰሩባት አልተጠቀሙምና ብሎ ነው ያቆመው። አሁን ከ10 ጀምሮ ስንመለከት መሰዊያ አለን ብሎ ይላል። ይሄ በጣም ትኩረት ልንሰጠው የሚገባ ሀሳብ ነው። መሰዊያ አለን ሲል ምን ማለት ነው? እነሱ ብቻ አይደሉም መሰዊያ ያላቸው። ካህናቱ፣ ሌዋውያኑ ወይም የብሉይ ኪዳኑን መቅደስ ወይም ምድራዊውን ጥላና ምሳሌ የሆነውን መቅደስ የሚያገለግሉት ካህናት ብቻ አይደሉም መሰዊያ ያላቸው። እኛም በአዲስ ኪዳን የክርስቶስ ተከታዮች መሰዊያ አለን ብሎ ይላል። መሰዊያ አለን፣ ግን የነሱ መሰዊያና የእኛ መሰዊያ ልዩነት አለው ብሎ ይላል። ተመልከቱ። ይሄን ካለ በኋላ ወደ ብሉይ ኪዳን ይሄድና በዘሌዋውያን በዘጸአት ውስጥ ያሉትን አንዳንድ የመስዋዕት ክፍሎች አንስቶ በሚገርም ሁኔታ ይፈታዋል። ከክርስቶስ ጋርና አሁንም ከኛ ከአማኞች ጋር ያዛምደዋል። እንዴት ያለን እንደሆነ መሰዊያ አለን ካለ በኋላ የኛ መሰዊያ ለእኛ የቀረልን ለአዲስ ኪዳን አማኞች የቀረልን መሰዊያ ወይም የቀረልን መስዋዕት በብሉይ ኪዳን እንደነበረውና ሰርክ ወትሮ በየጊዜው እንደሚሰዋው አይነት መስዋዕት አይደለም። ለእኛ ተመርጦ የተሰጠን መሰዊያ ከዛ ብሉይ ኪዳን ከነበረው መስዋዕት ስርዓት ውስጥ አንዱ ነው ብሎ ይላል። ያም ደግሞ ሁልጊዜ ዘወትር የሚሰዉ መስዋዕቶች ምንድን ነው የሚሆኑት? እንስሳው ይታረዳል። ቅድም እንዳልኳችሁ የሆድ ዕቃውን የሚሸፍነውን ስብ፣ ፍርምባውን ወይም ደግሞ በሰውነቱ ላይ ያለውን የትኛውንም ስብ በመሰዊያው ላይ ይቃጠላል። ደሙ በመሰዊያው ስር ይፈሳል። ቀዩን ስጋ ካህናቱ ይበላሉ፣ ቅድም እንዳልኳችሁ። ነገር ግን አንድ መስዋዕት አለ። አንድ መስዋዕት አለ። ይህን መስዋዕት ዘሌዋውያን ምዕራፍ 16 ላይ ነው የምናገኘው። ይህ መስዋዕት የስርየት ቀን መስዋዕት ነው። በዓመት አንድ ጊዜ የሚቀርብ መስዋዕት ነው። ዮም ኪፑር የሚባለው መስዋዕት ነው። በእርግጥ ከዚህ ጋር ተመሳሳይ የሆኑ ስርዓቶች ዘሌዋውያን 4:12 ላይ ተጽፎልናል። እንደገናም ደግሞ ዘዳግም 29:14 ላይ ተጽፎልናል። በተለይ ግን የዚህን የዘሌዋውያን 16ቱን መስዋዕት ሄደን ስንመለከት በዓመት አንዴ የኃጢአት ስርየት መስዋዕት ነው። ይህን መስዋዕት ልዩ የሚያደርገው ምንድን ነው? የሌሎቹ መስዋዕቶች ወይም የሌሎቹ የሚሰዉ እንስሳት ደም መሰዊያው ስር ነው የሚፈሰው። የዚህ መስዋዕት ግን ለየት የሚያደርገው ነገር ምንድን ነው? ደሙ ወደ ቅድስተ ቅዱሳን ይገባል። ዮም ኪፑር ልዩ የሚያደርገው ይሄ ነው። ካህኑም በዓመት አንድ ጊዜ ለራሱና ለሕዝቡ የሚሆነውን የማስተሰሪያ በግ ደም ይዞ ወደ ቅድስተ ቅዱሳን ይገባል። ያ ቀን ዮም ኪፑር ነው፣ የስርየት ቀን ነው። ስለዚህ አንድ የሚገርም ነገር አለው የብሉይ ኪዳን መስዋዕት። ይሄንን የዕብራውያን ጸሐፊ ፈልፍሎ አውጥቶ በሚገርም ሁኔታ ነው ከክርስቶስ ጋር የሚያዛምደው።
ሌሎች መስዋዕቶች ሁሉ ማለትም ደማቸው መሰዊያው ስር የሚፈስ ሁሉ ይበላሉ። ቀይ ስጋቸው ይበላል። ካህናቱ ሌዋውያኑ ይበላሉ። ነገር ግን ካህናቱና ሌዋውያኑ የማይበሉት አንድ መስዋዕት አለ። እሱም የስርየት የኃጢአት ስርየት መስዋዕት ነው። ዮም ኪፑር በዓመት አንድ ጊዜ የሚቀርበው መስዋዕት ነው። እሱም ደግሞ የማይበላበት ምክንያት ደሙ ወደ ቅድስተ ቅዱሳን ስለሚገባና በሂላስቴሪዮን በሚባለው የስርየት መክደኛ ላይ ስለሚረጭ ነው። ይሄ በሚሆንበት ጊዜ ያ ስጋ ደሙ ወደ ቅድስተ ቅዱሳን የገባው ስጋ በቀጥታ ተሸክመው ይወስዱታል፣ ከሰፈርም ውጪ ያወጡታል። በዚያም ሁለንተናውን ያቃጥሉታል። ቆዳውን፣ ስጋውን፣ የሆድ ዕቃውን፣ ሁሉን ነገር ያቃጥሉታል በሳት። ያቃጠሉም ሰዎች እዛው ልብሳቸውን ያወልቃሉ፣ ልብሳቸውን ያጥባሉ፣ ያነጻሉ። ከዛ ወደ ከተማ ወደ መቅደሱ ይመጣሉ። ለምንድን ነው ይሄ የሆነው ካላችሁኝ፣ የኃጢአት መስዋዕት ስለሆነ ነው። የሕዝቡን ሁሉ ኃጢአት የተሸከመ መስዋዕት ስለሆነ ስጋው አይበላም። ስጋው ከሰፈር ውጭ ይወጣል። ስለዚህ ምንድን ነው የሚለው? እኛም እኮ መሰዊያ አለን ይልና የኢየሱስ ክርስቶስ መስዋዕትነት፣ ኢየሱስ ክርስቶስ መስዋዕት ሆኖ የተሰዋበት መሰዊያ የሌሎቹ አይነት መስዋዕቶች ሳይሆን የኃጢአት መስዋዕት አይነት ነው። ምክንያቱም የኢየሱስ ክርስቶስ ደም ወደ ቅድስተ ቅዱሳን መግባት ነበረበት። ተመልከቱ፣ ምዕራፍ 9 ላይ ሄዳችሁ ብትመለከቱ ከዚህ ጋር ተመሳሳይ የሆነ ነገር ታገኛላችሁ። ለምሳሌ ከቁጥር 9 ጀምሮ ባነበው ምዕራፍ 9ን፣ ይህም ለአሁኑ ጊዜ ምሳሌ ነው። እንደዚህ መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥ፣ ስለ ልዩ ልዩ መታጠብም የሚሆኑ የስጋ ስርዓቶች ብቻ ናቸው። የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራችው ማለት ለዚህ ፍጥረት ባልሆነችው ድንኳን የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ነውር የሌለ ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን? ስለዚህም የፊተኛው ኪዳን ሲጸና ሕግን የሚተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው ብሎ ይለናል። ስለዚህ የሚነግረን ምንድን ነው? የኢየሱስ ክርስቶስን መስዋዕት ልዩ የሚያደርገው ደሙ ወደ ቅድስተ ቅዱሳን መግባት ነበረበት። ለዚህ ነው ቀጥዬ ባነብላችሁ እዛው ምዕራፍ 9 ከቁጥር 18 ጀምሮ፣ ስለዚህ ፊተኛው ኪዳን እንኳ ያለ ደም አልተመረቀም። ሙሴም ትእዛዛትን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችንና የፍየሎችን ደም ከውሃና ከቀይ የበግ ጠጉር ከኤሶጵም ጋር ይዞ እግዚአብሔር ያዘዘላችሁ ኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ሁሉ ላይ ረጨው። እንዲሁም በድንኳኒቱና በማገልገያው ዕቃ ሁሉ ደምን ረጨ። እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል፣ ደምም ሳይፈስ ስርየት የለም። እንግዲህ በሰማያት ያሉትን የሚመስለው ነገር በዚሁ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበረ። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህስ ቢሆን ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈልገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል ይላል። እዚህ ጋር እንድታየው የምፈልገው ምንድነው? የኢየሱስ ክርስቶስን መስዋዕት ልዩ የሚያደርገው የኃጢአት መስዋዕት ነው። ደሙ ወደ ቅድስተ ቅዱሳን ይገባል። ወደዚህ ምድር ላይ ወዳለው የእውነተኛይቱ ምሳሌ ወደሆነችው ጥላና ምሳሌ ወደሆነችው አይደለም፣ ወደ ሰማያዊቱ መቅደስ ይገባል። ደሙ ስለሚገባ ስጋው ከሰፈር ውጪ መቃጠል አለበት። ምክንያቱም የኢየሱስ ክርስቶስ መስዋዕትነት በተምሳሌትነት አስቀድሞ የተቀመጠው የኃጢአት መስዋዕት ሆኖ ነው። ስጋው ከሰፈር ውጪ መቃጠል አለበት። ያ ከሆነ ስጋው አይበላም። ምንድነው ሊያስቀምጥ የፈለገው የዕብራውያን መልእክት ጸሐፊ? ስለዚህ እኛም መሰዊያ አለን። የእኛ መሰዊያ ጉዳይ ግን የመብል ጉዳይ አይደለም። መብልም ካለ የኢየሱስ ክርስቶስ መሰዊያ ላይ ያለው መብል ቃል ነው። የመስቀሉ ቃል፣ የጸጋ ቃል። የመስቀሉ ቃል ደግሞ ጳውሎስ እንደሚነግረን በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ማለት የመስቀሉ መልእክት ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። ስለዚህ ያለው የመስቀሉ ቃል ነው፣ ያለው የጸጋ ቃል ነው እንጂ መብል አይደለም። ስለዚህ በቤተ ክርስቲያን ውስጥ በመብል ጉዳይ ልትከራከሩ፣ በመብል ጉዳይ ልትለያዩ አይገባም። ተመልከቱ፣ ጠላት ሁልጊዜ ልብ ብላችሁ እንደሆነ ቤተ ክርስቲያን ውስጥ ዋናው ርዕሰ ጉዳይ እያለ፣ አንኳሩ ነገር እያለ፣ ነገር ግን በጣም ተራ በሆኑ ነገሮች ትኩረታችንን መሳብ፣ ቀልባችንን መውሰድና ማዘናጋት ይፈልጋል። ብዙ ጊዜ እስቲ ተመልከቱ፣ ቤተክርስቲያን ውስጥ ትልቅ ርዕሰ ጉዳይ ሆኖ የምታዩት ነገር ዋናው ነገር አይደለም፣ ተራው ነገር ነው። ስለዚህ የዕብራውያን መልእክት ጸሐፊ ሊነግረን የፈለገው ነገር የስ መሰዊያ አለን፣ ነገር ግን እዚህ መሰዊያ ላይ የተሰዋው መስዋዕት እንደ ቀድሞ እንደ ሌሎቹ መስዋዕቶች አይደለም። ደሙ ወደ ቅድስተ ቅዱሳን ይገባልና ስጋው ከሰፈር ውጭ መቃጠል አለበት፣ አይበላም፣ አይበላም። ስለዚህ የኛ መሰዊያ የሚበላበት መሰዊያ አይደለም። የብሉይ ኪዳኑን መስዋዕት ስንመለከት የሚበላበት መሰዊያ ነው። በጣም ከመብል ጋር የተያያዘ ነው። ለምሳሌ ሐዋርያ ጳውሎስ እሱንም ምሳሌ አድርጎ ተጠቅሞ ያውቃል። ለምሳሌ አንደኛ ቆሮንቶስ ምዕራፍ 9 ላይ ሄዳችሁ ብትመለከቱ በወንጌል የሚደክሙ ወንጌልን የሚያገለግሉ ሰዎች ከወንጌል ቀለብ ሊሰፈርላቸው እንደሚገባ ያስረዳው ይህን ምሳሌ መጠቀም ነው። ለምሳሌ ምዕራፍ 9 ቁጥር 13 ላይ ምን ይላል? በመቅደስ ነገር የሚያገለግሉ ከመቅደስ የሆነውን ነገር እንዲመገቡ በመሰዊያም የሚጸኑ ከመሰዊያው እንዲካፈሉ አታውቁምን ብሎ ይላል። በዚህ መንገድ ነው የሚገልጸው። እንደገና ደግሞ ለጣዖት የታረደን ስጋ መብላት እንደሌለባቸው፣ ማለት ማህበርተኛ መሆን እንደሌለባቸውም ሲያስተምር የጠቀሰው ካህናቱን ነው። ስለዚህ መሰዊያው በጣም ከመብል ጋር የተዛመደ ነው። የኛ መሰዊያ ግን ከመብል ጋር የተዛመደ አይደለም። ካለም መብል ልብን የሚያጸና የጸጋ ቃል ነው፣ የመስቀሉ ቃል ነው። ስለዚህ የምግብ ጉዳይ ሊያከራክራችሁ አይገባም ነው የሚለው። መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም፣ ሊበሉ አይችሉም። ምክንያቱም ከሰፈር ውጭ መቃጠል ስላለበት። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና። አያችሁ፣ ሊቀ ካህኑ ደሙን ወደ ውስጥ ስለሚያቀርብ ወደ ውስጥ የገባ ደሙ ስጋው አይበላም። ስለዚህ በመብል ጉዳይ ልትከራከሩ አይገባችሁም። የእኛ መስዋዕት የመብል መስዋዕት አይደለም። በሮሜ ምዕራፍ 14 ላይ ጳውሎስ ነግሮናል። በጣም የምግብ ጉዳይ በጣም አከራካሪ ሆኖ በነበረበት ጊዜ አሕዛብም አይሁድም ባሉበት ቤተክርስቲያን ውስጥ አከራካሪ በሆኑ ጉዳዮች ላይ በወንድሟቸው ላይ ወይም በሌላው ላይ አትፍረዱ ብሎ ነው የሚጀምረው። አከራካሪ በሆኑ ጉዳይ አትፍረዱ፣ በቃ የሚበላው እንትን ይበላል፣ የማይበላው አይበላም ብሎ ካለ በኋላ መጨረሻ ላይ ምን ይላል? ምዕራፍ 14 ቁጥር 17 ላይ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችም ብሎ ይላል። ስለዚህ የመብል ነገር አያከራክራችሁ ካለ በኋላ እኛ ግን ያለን መሰዊያ መስዋዕቱ ከሰፈር ውጪ ወጥቶ የሚቃጠልበት ነው። ይሄን ካለ በኋላ ምንድን ነው የሚለው? ስጋቸው ግን ከሰፈር ውጪ ይቃጠላል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ ተመልከቱ፣ ኢየሱስ ክርስቶስ የትኛው አይነት መስዋዕት ነው አላቸው? ደሙ ከመሰዊያው ስር የሚፈሰው፣ ስጋው በካህናቱ የሚበላው አይነት መስዋዕት ሳይሆን ኢየሱስ ክርስቶስ የኃጢአት መስዋዕት ነው። ደሙ ተቀድቶ በዕቃ ወደ ቅድስተ ቅዱሳን ሊቀ ካህናቱ ይዞት የሚገባው ነው። ስለዚህ ኢየሱስ ክርስቶስ ደሙን ይዞ የገባም ሊቀ ካህን ነው። ከሰፈር ውጭም ወጥቶ የተቃጠለ መስዋዕት ነው። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ። አያችሁ፣ እኛ በደሙን የተቀደስነው። እንስሳው ምንድን ነው የሚሆነው? ስጋና ደም ነው። እጃቸውን ጭነው ኃጢአታቸውን በሚናዘዙበት ጊዜ ህዝቡ ወይም የህዝቡ ተወካዮች የህዝቡ ሁሉ ኃጢአት እንስሳው ላይ ይመጣል። ያን ጊዜ ያርዱትና ስጋና ደሙን ይለያሉ። ተመልከቱ፣ ኃጢአታቸውን የተሸከመው ስጋው ከሰፈር ውጭ ሄዶ ይቃጠላል። ምን ማለት ነው? እግዚአብሔር በህዝቡ ኃጢአት ላይ፣ አሁን ከህዝቡ ተነስቶ እንስሳው ላይ ባረፈው ኃጢአት ላይ ያለውን ቁጣ፣ የጽድቅ ቁጣ ይገልጣል ማለት ነው። ፍርዱን ይገልጣል። ደሙ ግን ንጹሕ ነው፣ innocent ነው ያ እንስሳ። ስለዚህ ደሙ ሊቀድሳቸው ወደ ቅድስተ ቅዱሳን ይገባል። ወደ ቅድስተ ቅዱሳን ገብቶ በስርየት መክደኛው ላይ ተረጭቶ በአውራ ጣቱ እየነከረ ካህኑ 7 ጊዜ ይረጫል። ግን በዛ አይቀርም። ተመልሶ ደሙን ይዞ ይወጣና በኤሶፕ ቅጠል እየነከረ በህዝቡ ሁሉ ላይ ይረጫል። ህዝቡ ይቀደሳሉ። ስለዚህ እኛም በዚህ ወደ ቅድስተ ቅዱሳን፣ ወደ ሰማያዊቱ ቅድስተ ቅዱሳን ገብቶ በወጣው በክርስቶስ ደም ተረጭተናል። ለዚህ ነው ጴጥሮስ መልእክቱን ሲጀምር አንደኛ ጴጥሮስ ምዕራፍ 1 ቁጥር 1 እና 2 ላይ የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦስ፣ በገላትያ፣ በቀጰዶቅያ፣ በእስያም፣ በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ ይላል። You see፣ እኛ ስለ ኃጢአታችን ያለውን እውቀት ወደ እግዚአብሔር፣ በእግዚአብሔር ልብ ውስጥ ያለውን፣ በእግዚአብሔር እውቀት ውስጥ፣ በእግዚአብሔር ሕሊና ላይ ያለውን የኃጢአታችንን እውቀት ሁሉ ደሙ ከደነው። ግን የኃጢአታችን እውቀት ያለው እግዚአብሔር ጋር ብቻ አይደለም፣ እኛም ጋር አለ። ኃጢአተኛ ነህ፣ ኃጢአተኛ ነሽ የሚለን እውቀት እኛ ጋር አለ። ስለዚህ ወጣና ደግሞ መጥቶ እኛ ላይ ተረጨ። እኛም ላይ ያለውን ኃጢአተኛ ነህ፣ ኃጢአተኛ ነሽ የሚለውን ከደነው። ሁለቱም ጋር ተከድነዋል። አሁን እግዚአብሔርም ኃጢአተኛ ናችሁ አይለንም፣ እኛም ኃጢአተኛ ነን ብለን በኃጢአታችን አንወቀስም። ነፃ ወጥተናል። ስለዚህ እንዲህ አይነቱ መስዋዕት ስጋው አይበላም። ስለዚህ የመብል ጉዳይ ሊያከራክራችሁ አይገባም። እንዲያውም ሌላውን ዋናውን ነገር ልንገራችሁ ነው የሚለው። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡ እንዲቀድስ ከበር ውጭ መከራን ተቀበለ። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈር ውጭ እንውጣ። ይሄ ምን ማለት ነው? ተመልከቱ። ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈር ውጭ እንውጣ። ተመልከቱ፣ ጌታ ኢየሱስ ክርስቶስ የተሰቀለበት ቦታ የት ነበር? ዮሐንስ ምዕራፍ 19 ቁጥር 17 ላይ ሄዳችሁ ብታነቡ፣ ዮሐንስ 19 ላንብብላችሁ፣ 17 ላይ እንደዚህ ይላል። ዮሐንስ 19 17 እንደዚህ ነው የሚለው። ኢየሱስንም ይዘው ወሰዱት፣ መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት ወጣ። በዚያም ሰቀሉት። ከእርሱም ጋር ሌሎች ሁለት፣ አንዱን በዚህ አንዱን በዚያ፣ ኢየሱስንም በመካከላቸው ሰቀሉ። ጲላጦስም ደግሞ ጽሕፈት ጽፎ በመስቀሉ ላይ አኖረው። ጽሕፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበር። ኢየሱስም የተሰቀለበት ስፍራ ለከተማ ቅርብ ነበርና ከአይሁድ ብዙዎች ይህንን ጽሕፈት አነበቡት። በዕብራይስጥና በሮማይስጥ በግሪክም ተጽፎ ነበር። ከከተማ ውጪ ነበር። ዮሐንስ ይህንን ይመሰክርልናል። ተመልከቱ፣ ኢየሱስ ክርስቶስ መስቀል ተሸክሞ ከሰፈር ወጣ፣ እየተነቀፈ እንደ ርኩስ ነገር ተቆርጦ። እውነትም ደግሞ ያም እንስሳ የሕዝቡን ኃጢአት የተሸከመው እንስሳ እንደ ርኩስ ነው የሚቆጠረው። ኃጢአት ተሸክሟልና የሕዝቡን አውጥተው ከሰፈር ውጭ ያቃጥሉታል። ያቃጥሉት ሰዎች እዛው ልብሳቸውን አጥበው መንጻት ስርዓት ፈጽመው ነው እንደገና የሚመለሱት። ይልቅ እኛ ያለን ጉዳይ የመብል ጉዳይ አይደለም። እዛው መቅደስ ውስጥ ሆነን እዛው በካህናቱ መካከል ሆነን ይሄን እንብላ ያንን እንብላ የሚል ክርክር አይደለም ያለብን። እኛ እንዲያውም ያለን ነገር ምንድን ነው? የምንሸከመው ነገር ነው ያለን። ምን? ኢየሱስ የተሸከመውን መሸከም አለብን። ነቀፌታውን። ምንድን ነው ኢየሱስ የተሸከመው? መስቀሉን። እኛስ ምን እንሸከም? መስቀሉን። አይገርማችሁም? ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ሲያስተምር አበክሮ ይናገር የነበረው ይሄን ነው። ማንም ደቀ መዝሙሬ ሊሆን የሚወድ ሁሉ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። በጣም የሚገርም ነገር ነው። እንዲያውም መስቀሌን አይደለም ያለው፣ መስቀሉንም ተሸክሞ ይከተለኝ። ወገኖቼ ኢየሱስ ክርስቶስ የአባቱን ፈቃድ ስላደረገ፣ ኢየሱስ ክርስቶስ ለሌሎች የመዳን ወንጌልን ስለተናገረ ያን ነቀፌታ ተሸከመ። እኛም ማድረግ ያለብን ይሄንን ነው። እንዲያውም ያንን ጥለነው እንውጣ። የመንጻት ክርክር፣ የመብል ክርክር፣ የምን ክርክሩን ያንን ጥለን እንውጣ። ያን የሚላቸው ምንድን ነው? ያንን የአይሁድ ስርዓት፣ የስጋ ስርዓት፣ ምንም ለመንፈስ ጠብ የሚል ነገር የሌለው የስጋ ስርዓት፣ ሰውነትን ብቻ የሚያበረታ ጥለን እንውጣ። ጥላችሁ ውጡ። ጥላችሁ ስትወጡ ግን እንደ ኢየሱስ ክርስቶስ ውጡ። ኢየሱስ ክርስቶስ ሰውነቱ ስጋው አይደለ ከሰፈር ውጭ የሚቃጠለው? ልክ እንደዚሁ ሰውነቱ ለሌሎች መዳን፣ ለሌሎች መዳን፣ ለሌሎች ነፃ መውጣት ኃጢአታቸውን ተሸክሞ መከራን ተቀበለ በውጭ። እኔና እናንተም ሊያሳስበን የሚገባው ጉዳይ ይሄን እንብላ ያንን እንብላ እንደዚህ እንሁን እንደዛ እንሁን የሚለው ሳይሆን ሊያሳስበን የሚገባው ሌሎች ይድኑ ዘንድ፣ ሌሎች ይድኑ ዘንድ ወንጌልን እንስበክ። ይሄን ስናደርግ ደግሞ የማይቀር ነገር አለ። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ስለዚህ እኛም እንሰደዳለን። መስቀሉን ስንሰብክ መስቀል እንሸከማለን። ምክንያቱም ሐዋርያው ጳውሎስ ምን አለ? እንዴ እኔ እኮ መስቀሉን መስበኬ ነው ለብዙዎች ለአይሁድ እንቅፋት የሆነው። መገረዝንማ ብሰብክ ኖሮ ማን ይቃወመኛል? ነገር ግን መስቀሉን ስለሰበኩ ነው። ይህ ደግሞ የመስቀሉ ቃል ለሚጠፉት ሞኝነት፣ ለአይሁድም ማሰናከያ ነው። ምክንያቱም አይሁድ ምልክትን ይለምናሉ፣ ግሪኮችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለግሪኮችም ሞኝነት ነው። ነገር ግን ለተጠሩት ሁሉ አይሁድ ቢሆን የግሪክ ሰው የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ብሎ ይላል። ስለዚህ እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈር ውጭ እንውጣ። ወደ ሰፈር ውጭ እንውጣ ሲል ምን ማለት ነው ታውቃላችሁ? ከዚህ አስተሳሰብ፣ ከዚህ አመለካከት፣ ኋላ ቀር ከሆነው፣ ስጋዊ ከሆነው፣ ምድራዊ ከሆነው ስርዓታዊ ብቻ ከሆነው እንውጣ። ከዛ system ውስጥ እንውጣ። ከዛ ስርዓት ውስጥ እንውጣ። ከዚያ ክበብ ውስጥ እንውጣ። ተመልከቱ፣ የሚጽፈው ለዕብራውያን ሰዎች ነው። ይሄንን ነው እየነገራቸው ያለው። እነሱ ወደኋላ እየተመለሱ ወደዛ ስርዓት እያፈገፈጉ ነው ያሉት። No፣ እንዲያውም አይደለም ልትመለሱ፣ ጥላችሁ መውጣት ነው ያለባችሁ። አዎን ስትወጡ ነቀፋ ይከተላችኋል። ተሸከሙት፣ አትጥሉት፣ አትጣሉት። ነቀፋውን ተሸከሙት። ኢየሱስ ክርስቶስ መስቀሉን እንደተሸከመ ተሸከሙት። ለምን? በዚህ የምትኖር ከተማ የለችንምና። Wow! ታውቃላችሁ፣ አይሁዳውያን ኢየሩሳሌምን ጥሎ መውጣት አይሆንላቸው። በጣም ነው የሚወዷት ወገኖች። እኔ በጣም ብዙ ጊዜ ወደ እስራኤል ወደ ኢየሩሳሌም የመሄድ ዕድል አግኝቻለሁ። ብዙ ከዛ ጋር የተያያዙ መጽሐፎች አንብቤያለሁ። ብዙ ፊልሞችን አይቻለሁ። አይሁዳውያን በዘመናት ሁሉ ኢየሩሳሌምን ይወዳሉ፣ ኢየሩሳሌም። ስለዚህ ያንን ጥሎ መውጣት አይሆንላቸው። ግን አሁን በምንድን ነው የሚስባቸው? የእኛ ከተማ ኢየሩሳሌም ይችኛዋ ኢየሩሳሌም አይደለችም ነው የሚላቸው ለእነዚህ የዕብራውያን ሰዎች። አዎን በብሉይ ኪዳን ዘመን በቀደሙት ዘመናት ጥላና ምሳሌ ሆናለች ይቺ ኢየሩሳሌም። የምድር ጌጥ ተብላለች። የውበት ጫፍ ተብላለች። የንጉሥ ከተማ ተብላለች። ነገር ግን ምሳሌ ናት። አሁን ግን እግዚአብሔር ሌላ ከተማ አዘጋጅቷል። ሃሌሉያ! በዚህ የምትኖር ከተማ የለችንምና፣ ነገር ግን ትመጣ ዘንድ ያላትን እንፈልጋለን። ሌላ ከተማ አዘጋጅቷል። ምን እያለ ነው ያለው? ይሄን ነገር እኮ አስቀድሞም ተናግሯል። ምዕራፍ 11 ቁጥር 10 ላይ ወስጄ ባሳያችሁ ምንድን ነው ያለው? ስለ አብርሃም፣ ይስሐቅ፣ ያዕቆብ ሲናገር ለእንግዶች እንደሚሆኑ በተስፋ ቃል በተሰጠው አገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱት ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበርና። ቁጥር 16 ላይ ደግሞ ምን ይላል? ያን የወጡበትን ሀገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋልና። ይህች ከተማ ሰማያዊ የተባለች እግዚአብሔር ያዘጋጀት የሰው እጅ ያልሰራት የተባለች ከሰማይ የምትመጣ ከላይ የምትመጣ የተባለች ቤተ ክርስቲያን ናት። ወገኖቼ ስለዚች ከተማ ዮሐንስ ራእይ ምዕራፍ 21 ከቁጥር 1 ጀምራችሁ እስከ ምዕራፍ 22 ቁጥር 5 ድረስ አንብቡት በጥንቃቄ። ስለዚች ከተማ ነው የሚናገረው። እቺ ከተማ ደግሞ በሰዎች የተሰራች ከተማ ናት። ብዙ ጊዜ እኛ የምትመጣ ከተማ ሲባል የሆነ ከሰማይ የሚወርድ city እንጠብቃለን። ወይም ሰማይ ስንሄድ ስንሞት የሆነ city ሲባል በደንብ እንደነ ኒውዮርክ city፣ እንደነ ቺካጎ city፣ እንደነ ሎስ አንጀለስ city ወይም እንደነ ሲድኒ ወይም እንደነ ለንደን፣ ፓሪስ፣ ፍራንክፈርት፣ አምስተርዳም እነዚህ የታወቁ ከተሞች ናቸው። ወይም ደግሞ እንደ ጆሃንስበርግ እንደ ኬፕታውን ያሉ ከተሞች እንጠብቃለን። የእግዚአብሔር ከተሞች አይደሉም እነሱ። በድንጋይ የሚሰራ በህንፃ የሚሰራ የእግዚአብሔር ከተማ አይደለም፣ የሰው ከተማ ነው። የእግዚአብሔር ከተማ በሰው ነው የሚሰራው። ስለዚህ ልክ የኢየሩሳሌም በነዛ ነጫጭ ያማሩ ድንጋዮች ተገጥግጠው የተሰሩ ከተሞች፣ ቤቶች እንዳሏትና እንደምታበራ እንደምታንጸባርቅ እንደዚህ ወገኖቼ በሕያዋን ድንጋዮች የተሰራ ትዝ ይላችኋል። በሰው ዘንድ ወደ ተጣለ በእግዚአብሔር ዘንድ ወደ ተመረጠና ክቡር ወደ ሆነ ወደ ሕያው ድንጋይ እየቀረባችሁ እናንተም ሕያዋን ድንጋዮች ሆናችሁ በክርስቶስ ኢየሱስ እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ሆናችሁ ትሰሩ ዘንድ ነው የሚለው። ወገኖቼ እኛ ነን በሕያው ድንጋይ የሚሰራ ጳውሎስ እንዳለው እናንተ የእግዚአብሔር ሕንፃ ናችሁ፣ የእግዚአብሔር ጸጋ እንደሰጠኝ መጠን እንደ ብልሃተኛ ነጻዎች አለቃ መሰረትን መሰረትኩ፣ ሌላው በእርሱ ላይ ያንጻል። ነገር ግን ከተመሰረተው በቀር ሌላ መሰረት መመስረት አይቻልም። አንዳንዱ በእንጨት፣ አንዳንዱ በሳር፣ ባገዳ፣ በወርቅ፣ በብር፣ በከበረ ድንጋይ ያንጻል። ወገኖች ይሄ ሕንፃ እኛ ነን። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርሱን እግዚአብሔር ያፈርሰዋል። ከተማይቱ እኛ በሰዎች የተሰራ ከተማ ነው። ስለዚህ እኛ ይሄ የድንጋይ ከተማ አይደለም ያለን። የቀደመችው ምድራዊቷ ኢየሩሳሌም አይደለችም። እኛ አዲስ ከተማ አለን ብሎ ወዴት ነው የሚመጡት? ከዛ የሃይማኖት ስርዓት ሲወጡ፣ ከአይሁድ ሃይማኖት ከቀደመው ጥላና ምሳሌ ብቻ ከሆነው ስርዓቱ ሲወጡ የሚመጡት ወደ ቤተ ክርስቲያን ነው። አሁን ልክ ነው። አሁን ወደምትነቀፈዋ ቤተ ክርስቲያን ነው። አሁን ገና ወዳልተገለጠችው ቤተ ክርስቲያን ነው። ስደት መከራ ወደሚደርስባት ቤተ ክርስቲያን ነው። ግን ያቺ ቤተ ክርስቲያን አንድ ቀን ከጌታ ጋር ከሰማይ ትመጣለች፣ ከቅዱሳኑ ጋር ይመጣል ተብሎ እንደተጻፈ ያን ጊዜ ወገኖቼ የምታበራ የምታንጸባርቅ እግዚአብሔር የሚያድርባት እግዚአብሔር የሚኖርባት የእግዚአብሔር ከተማ የሆነች ቤተ ክርስቲያን ትመጣለች። ስለዚህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈር ውጭ እንውጣ ብሎ ይላቸዋል። እንግዲህ ተመልከቱ፣ ይሄ በጣም ግልጽ ነው። በዚያን ጊዜ ለነበሩት ዕብራውያን፣ አይሁዳውያን፣ እስራኤላውያን በጣም አስፈላጊያቸው የሆነ መልእክት ነው የሚነግራቸው። ዛሬ ወደ እኛ ስናመጣውም ይሄንን ነው ወገኖች የምናየው። ምናልባት እኛን ዛሬ የሚያጣላን ወይም ደግሞ የሚያከራክረን የሚለያየን የትምህርት አይነት የመብል ጉዳይ ላይሆን ይችላል። ግን የትኛውም ይሁን ወገኖቼ፣ የትኛውም ይሁን በፍጹም ጠላት ከዋናው ጉዳይ ላይ አይናችንን አንስቶ በማይረቡ ጊዜያዊ በሆኑ አላፊ በሆኑ ጥቃቅን ነገሮች ወገኖቼ የህይወታችንን ትኩረት እንዲወስድ መፍቀድ የለብንም። ሌላው እዚህ ጋር የምናየው መርሳት የሌለብን መሰዊያ አለን። መሰዊያ አለን። ይሄ መሰዊያ ግን ወገኖቼ የመብል የመጠጥ ሳይሆን ነቀፌታውን ተሸክመን የምንወጣበት ነው። እኛ ዛሬ መውጣት ያለብን ከኢየሩሳሌም አይደለም። ያን ጊዜ የተጻፈላቸው ሰዎች እንደሱ ናቸው። እኛም ዛሬ ግን ወገኖቼ የዓለም ስርዓት የዓለም system ከሚንጸባረቅበት ከማናቸውም ነገር መውጣት አለብን። ወገኖቼ ራሳችንን ደብቀን ራሳችንን ሰውረን አመቻምቸን ተመሳስለን ከዓለም ጋር መኖር የለብንም። በግልጽ ኢየሱስ ክርስቶስን እያወጅን ማዳኑን እያወጅን መዳን በኢየሱስ ክርስቶስ ብቻ እንደሆነ እያወጅን መውጣት አለብን። ምንወጣው ከዓለም አይደለም፣ ከዓለም ስርዓት ነው የምንወጣው፣ ከዓለም ጠባይ ነው የምንወጣው። ከዚያም ደግሞ መስቀሉን መሸከም አለብን። ወገኖቼ እኛ መስቀሉን በመሸከማችን ምንድን ነው የሚሆነው ካላችሁኝ፣ ልክ በሁለተኛ ቆሮንቶስ ምዕራፍ 4 ላይ ከቁጥር 7 ጀምሮ እንደተጻፈው መስቀል መሸከም ማለት ሞት መሸከም ማለት ነው። ለምንድን ነው በስጋችን ላይ ሞቱን የምንሸከም ካላችሁኝ፣ ጳውሎስ እዛ ጋር ትልቅ ሚስጥር ይነግረናል። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 7 ጀምሮ። ምክንያቱም ሞቱ በእኛ ላይ በሰራ ልክ እና መጠን ሕይወቱ ደግሞ በእኛ በኩል ሌሎች ላይ ይሰራል። ሌሎች ሕይወቱን እንዲካፈሉ እኛ ሞቱን መሸከም መቻል አለብን። እናንተ ሄዳችሁ አንብቡት ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 7 ጀምሮ። ስለዚህ መስቀሉን መሸከማችን ለእኛ ድሎት አይሰጠንም፣ ምቾት አይሰጠንም። ነገር ግን ለሌሎች መዳን ምክንያት እንድንሆን ያደርገናል። ስለዚህ ወገኖቼ የተጠራ ነው የክርስቶስን መስቀል ተሸክመን ከዚህ አሁን ዓለም ላይ ካለው እግዚአብሔር አልባ ከሆነው ክርስቶስ ክርስቶስ ከማይሸተው ስርዓት ውስጥ፣ የኑሮ ዘይቤ ውስጥ፣ አስተሳሰብ ውስጥ፣ ፍልስፍና ውስጥ ልንወጣ ያስፈልገናል። ክርስትና እኛ እንዴት ደልቶን እንደምንኖር፣ እንዴት ስጋችን እንደሚመቸው፣ እንዴት እንደሚደላን፣ እንዴት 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 ይሄንን የምነጋገርበትና ይሄ በዚህ የምንከራከርበት እምነት አይደለም ወገኖቼ። ከዚህ ውስጥ ግን ከዚህ አይነት አስተሳሰብ ውስጥ ወጥተን የክርስቶስን መስቀል ተሸክመን ለሌሎች መዳን የምንኖርበት ነው። ኢየሱስ ክርስቶስ መስቀሉን ተሸክሞ ከኢየሩሳሌም ከተማ ባይወጣ፣ ከሰፈር ውጭ ባይወጣ፣ በጎልጎታ ራስ ቅል ተብሎ በሚጠራው ስፍራ ራሱን ባይሰዋ፣ ራሱን ባይሰጥ ኖሮ እኛ ሁላችን ባልዳንም ነበር። እኛም ዛሬ በዙሪያችን ላሉ ሰዎች መዳን ምክንያት የምንሆነው ወገኖቼ መስቀሉን ስንሸከም ነው፣ ስንመሳሰላቸው አይደለም። ስለዚህ ጥሪያችን ነቀፌታውን የመሸከም ነው። ልናፍቅ የሚገባን ይሄ አመለጠኝ፣ ዝና ቀረብኝ፣ ክብር ቀረብኝ፣ ምቾት ቀረብኝ፣ ሀብት ቀረብኝ፣ ምን ቀረብኝ ብለን አይደለም ወገኖቼ፣ ከኋላ ጥለን ስለወጣ ነው ልናስብ የሚገባው። ወገኖቼ ጥለነው የወጣነውን ጥለን መውጣት እያለብን ጥለን የወጣነውን ተመልሶ ማየት እንደ ሎጥ ሚስት መሆን ነው፣ የጨው አምድ ሆኖ መቅረት ነው። ይልቅ ግን ልንመለከት የሚገባን ከፊታችን እግዚአብሔር ያዘጋጃት ልዩ ከተማ አለችን፣ ልዩ ማህበረሰብ አለን። ኦ ሃሌሉያ! ከቀድሞ ጀምሮ የነበሩ ጻድቃንና ቅዱሳን ያሉባት፣ በትንሣኤ የምትገለጥ፣ ከሰማይ የምትወርድ፣ በምድር ላይ የምትሰለጥን የምትገዛ ክርስቶስ ራሷ የሆነ ቤተ ክርስቲያን አለችን። የእኛ ማህበረሰብ ወገኖቼ፣ የእኛ ከተማ ቤተ ክርስቲያን ናት። እግዚአብሔር የተመሰገነ ይሁን። ወገኖቼ ይሄንን መልእክት በሚገባ እንድትሰሙት፣ እንድታሰላስሉት፣ እንድታስቡት፣ ክፍሉን እንደገና ደጋግማችሁ እንድታነቡት፣ በዚህ ውስጥ ያነሳኋቸውን ክፍሎችም ሄዳችሁ እንድታጣቅሱ አበረታታችኋለሁ። ውድ ወገኖች በነበረን ጊዜ ተጠቅማችኋል፣ ተባርካችኋል፣ እርግጠኛ ነኝ። ሌሎችንም በርካታ መልእክቶች ደግሞ እዚሁ YouTube channel ላይ ታገኛላችሁ። ወገኖቼ ተማሩ፣ ተጠቀሙ፣ ልባችሁ በጸጋ ይጽና። ምክንያቱም እዚህ የምታገኙት ስጋን የሚያጠነክር ለስጋ የሚመች መብል አይደለም፣ ነገር ግን ልብን የሚያጸና የጸጋ ቃል ነው። ስለዚህ ከዚህ አገልግሎት ጋር partners ሁኑ። ጥያቄዎቻችሁን ወይም ደግሞ ማንኛውም አስተያየታችሁን ጻፉልኝ፣ እመልስላችኋለሁ። በሚቀጥለው ፕሮግራም እስክንገናኝ ድረስ በዚሁ እሰናበታችኋለሁ። ደህና ቆዩ።